ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالآية التي نبدأ بها درسنا اليوم هي الآية 38 من سورة المائدة. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم، وما توفيقي إلا بالله عليه توكلت وإليه أنيب. أعوذ بالله السميع العليم من الشيطان الرجيم. قول الله جل وتعالى: والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله والله عزيز حكيم. والسارق والسارقة، والسارق ወንድ ሰራቂ ሌባ፣ والسارقة ሴት ሰራቂ ሌባ፣ فاقطعوا أيديهما جزاء بما كسبا ይላል። ስርቆት ላይ ወንዱን አስቀደመ፣ ዝሙት ላይ ደግሞ الزانية والزاني አለ። ይሄ ማለት ምንድነው? ብዙ ጊዜ ወደዛ የሚቀርብን ወይ ሰበብ የሚሆነውን ማስቀደሙ ነው። التقديم للاهتمام ይባላል። والسارق ወንድ ሌባ፣ والسارقة ሴት ሌባ፣ فاقطعوا أيديهما እጆቻቸውን ቁረጡ ይላል። በኢስላም ችግርን መግፊያ አላህ ግዴታ የሆነውን ዘካ አድርጓል። ከዘካ ከምርኮ ገንዘብ ለምስኪኖች ይደርሳል። ስራ ለሌላቸው ለተቸገሩ ሰዎች ከዘካ ከበይተልማል ከምርኮ ገንዘብ እንደገና ወደ በይተልማል ከሚገባ ከጂዚያው እንደገና ሰደቃ ሰደቀተ ተጠውዕ ያ በሙሉ በአንድ ቦታ ለወንጀል ማበሻ አድርጎ ያቀርበዋል አላህ። ፈኢጥዓሙ 60 ምስኪና ሲል ለወንጀል ማበሻ አድርጎ አላህ ያቀርበዋል። ከዚህ ሁሉ በኋላ ስራ ተመቻችቶለት ችግሩን ደግሞ በጊዜው ላለው ኃላፊ ተናግሮ ተፈቶለት ግን ለአመሉ የሚሰርቅ የሚዘርፍ በንጥቂያ በግድያ ስለዚህ በአካል ላይ ጉዳት ከደረሰ የስርቆት ሲደመር የዛ የአካል ጉዳት ይጨመርበታል። ካልሆነ ደግሞ እጅ ይቆረጣል። ቀኝ እጅ ነው የሚቆረጠው። በሁለተኛ ስርቆት ግራ እግር ይቆረጣል። በሶስተኛ ስርቆት ግራ እጅ ይቆረጣል። በአራተኛ ስርቆት ቀኝ እግር ይቆረጣል። በአምስተኛ ስርቆት እንግዲህ ሁሉ ነገር እንትን ተብሎ በጥርሱ የሚሰርቅ ከሆነ ጥርሱን የተሸከመው አካል ይቆረጣል ማለት ነው። ምን እንደሆነ ሳይታለም የተፈታ ስለሆነ። ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ እጆቻቸውን ቁረጡ፣ ጀዛአን ቢማ ከሰባ በሰሩት ወንጀል ጀዛአን ምንዳ ሲሆን፣ ነካለን ሚነላህ ከአላህ የሆነ ቅጣት ሲሆን፣ ነካለን ማለት ዑቁበተን ሚነላህ። ወላሁ ዐዚዙን አላህ ዐዚዙን አሸናፊ ነው፣ ሐኪሙን ጥበበኛ ነው ይላል። የሚገርም ነው። አንድ ቦታ ላይ ይላሉ አንድ የሚያሰግድ ሰው والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله ካለ በኋላ والله غفور رحيم ብሎ አሰገደ አሉ። ይህንን የማያቅ ቁርአንን ያላፈዘ ግን አስሊ አረብ ገጠሬ መጣና ከሰላት በኋላ ተሳስተሃል አለው። ቁርአን አፍዘሃል አለው። አላፈዝኩም። ቀርተሃል? አልቀራውም፣ ግን ተሳስተሃል አለው። እንዴት? እንኳን ረበል ዓለሚን ሰው እንኳን እንደዚህ አይናገርም አለው። ፈቅጠው አይዲየሁማ እያለ ወላሁ ገፉሩ ረሒም አይልም የሚለው አላህ አዚዙን አሸናፊ ነው፣ ሐኪሙን ጥበበኛ ነው። ቁርአኑ ተገልጦ ቢታይ እሱን የተሳሳተው አሰጋጁ ማለት ነው። ስለዚህ ማፈዝ ብቻ ሳይሆን ተፍሲሩንም ማወቅ ይረዳል። فمن تاب من بعد ظلمه፣ فمن تاب የተጸጸተ ሰው من بعد ظلمه ከበደሉ በኋላ ክስ ሳይደርስበት ወይንም ፍርድ የሚያስተላልፈው ፍርድን የሚያስፈጽመው ማለት ነው። አንድ አገር እንደ አገር ለመቀጠል ሶስት ነገር ያስፈልጋታል። ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ። ህግ አውጪው አላህ ነው። ከአላህ በኋላ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ህግ ተርጓሚው ዓሊሞች፣ ቃዲዎች ናቸው። ህግ አስፈጻሚዎቹ ደግሞ የአላህ ባሮች ሙጃሂዶችና ጁንድዮች እነሱ ሹርጥዮች ይሆናል። فمن تاب من بعد ظلمه وأصلح አካሄዱንም ያሳመረ የሰረቀውን የመለሰ ሳይደርስበት ሳይያዝ በፊት فإن الله يتوب عليه ይህን ሰው አላህ ይታረቀዋል። إن الله غفور رحيم። ይሄ ነው አላህ ይታረቀዋል። إن الله غفور رحيم አላህ መሐሪና አዛኝ ነው። ألم تعلم አላወክምን ሙሐመድ ሆይ أن الله እነሆ አላህ له ملك السماوات والأرض ለሱ የሰማያቱና የምድሩ ንግስና ያለው መሆኑ፣ يعذب من يشاء አላህ የፈለገውን ይቀጣል፣ ويغفر لمن يشاء ለሚፈልገውም ይምራል። والله على كل شيء قدير አላህም በማናቸው ነገር ላይ ቻይ ነው። يا أيها الرسول አንተ መልእክተኛ ሆይ ይላቸዋል። لا يحزنك الذين يسارعون في الكفر من الذين قالوا آمنا بأفواههم ولم تؤمن قلوبهم። يا أيها الرسول አንተ መልእክተኛ ሆይ ሙሐመድ صلى الله عليه وسلم لا يحزنك አያስተክዝህ፣ لا يحزنك አያስተክዝህ፣ لا يحزنك ነበረ ኑን ከፊቷ የመጣችው ካፍ من حروف الإخفاء ስለሆነች መኽፊይ ሆና ነው እንጂ لا يحزن ነበር አስሉ። لا يحزنك الذين እነኛ يسارعون في الكفر በክህደት የሚሽቀዳደሙ ሰዎች ጉዳይ አያሳዝንህ። من الذين قالوا ከነኛ እንዲህ ብለው ካሉት آمنا بأفواههم በአንደበቶቻቸው በምላሶቻቸው አምነናል ብለው ولم تؤمن قلوبهم ልቦቻቸው ያላመኑ የሆኑ አስመሳዮች የሙናፊቆች መጥፎ ስራ አያስተክዝህ እነኛ በክህደት የሚሽቀዳደሙት። ومن الذين هادوا ከነኛም እኛ አይሁዳውያን ነን የሙሳ ተከታዮች ነን ካሉትም ሰዎች በክህደት ላይ የሚሽቀዳደሙት አያሳዝኑ። سماعون للكذب እነኛ ውሸትን እጅግ ሰሚ የሆኑት፣ سماعون لقوم آخرين لم يأتوك ወደ አንተ መጥተው ካንተ ያልሰሙ የሆኑ ዝም ብለው የውሸት ፕሮፓጋንዳን የሚያናፍሱ የሆኑ ሰዎችን የሚሰሙ እንዲኮ ተባለ ቂለ ወቃለ ያንን የሚሰሙ ይላል። ሰማዑን ሲል እጅግ የሚሰሙ ማለት ነው። ይሄ ሙባለጋ ይባላል። ሰማዕ ለምሳሌ አንድ ሰው አከለ ያእኩሉ አክለን ሁወ አኪል ይባላል። አኪል የሚበላ ነው። አካል ደግሞ በጣም የሚበላ ማለት ነው። ሳሚዕ የሚሰማ ነው። ሰማዕ ደግሞ እጅግ የሚሰማ ደጋግሞ የሚሰማ ማለት ነው። ስለዚህ ሙባለጋ ነው ይሄ። ሰማዑና ሊልከዚብ አለና ሰማዑነ ሊቀውሚን አኸሪነ ለም ያእቱክ።